ሞቅ ደመቅ ያለው የእሁድን በኢቢኤስ ፕሮግራሞቻችን እንደቀጠሉ ይገኛሉ አይደል እንዴ?
እውነት ነው። ሞቅ ደመቅ ብለን ቀጥለናል። ያው እንደምታውቀው እንግዲህ ዘወትር በርካታ የፕሮግራም አቅራቢዎች ተቀላቅለው የራሳቸውን አሻራ አሳርፈው ሄደዋል። አሁን ደግሞ አዳዲስ energy ያስፈልገናል አይደለ?
ትክክል፣ እውነት ነው።
ስንት ጊዜ ሆነ አንተ?
እኔም ራሱ 1 ዓመት ከ6 ወር ሳያልፈኝ አይቀርም።
አዎ እንግዲህ አስበው፣ ሁል ጊዜ አዳዲስ ፊቶችን ባየን ቁጥር የተሻሉ ኃይሎችን ይሰጡናል።
አዎ።
እንደዛ ሁሉ እንግዲህ ዛሬ ደግሞ በራሱ ባለው ተሰጥኦ እሁድን በኢቢኤስ ለመቀላቀል የመጣ ትልቅ host አለ። ፊልሞች ላይ እናውቀዋለን። በድምፅ ደግሞ ይሄ ወርቃማ ድምፅ ካላቸው ሰዎች አንዱ ነው። በድምፅ ይታወቃል። Modeling ኡ ላይ ያለበት ጠንካራ ሁለገብ ነው፣ ጠንካራ ነው።
ሁለገብ ነገር ነው። Wow!
ይሄ ሰዎች ራሳቸውን አሸንፎ ሲወጡ እኔ በጣም ደስ ይለኛል። እና ያለውን የተፈጥሮ አቅም ተጠቅሞ ደግሞ ለማገልገል የመጣ ነው።
አዎ እውነት ነው።
የእሁድን በኢቢኤስ አዲሱ አቅራቢያችን ነው። ይምጣ ይምጣ።
ይምጣ ይምጣ፣ እናስተዋውቀው። አማኑኤል ተክሉ።
እንዴት ነህ አማን?
እንዴት ናችሁ?
እንኳን ደህና መጣህ።
መቅዲ ዘውትር እንዴት ናችሁ?
እንዴት ነህ?
እግዚአብሔር ይመስገን።
ባለፈው ለቃጠሎ ፍልሚያ እንግዳችን ሆንክና ሁላችንም እያየን ነበረ። ኧረ ይሄ ድምፅ እንዴት ነው ይሄ ነገር እያለን ነበረ። በቤታችን ተቀላቅለሃል።
መቅዲ ከእናንተ ጋር መስራት በመቻሌ በጣም ደስተኛ ነኝ። ያው አማኑኤል ተክሉ እባላለሁ። ብዙዎች ያውቁኛል modeling industry ላይ እንዲሁም በፊልሙ ነበርኩኝ። አሁን ደግሞ እንግዲህ እሁድን በኢቢኤስ ላይ host ሆኜ ተቀላቅያለሁ።
ወደ ቤታችን ስትቀላቀል ደግሞ እጅ ከምን ብለናል። ምን ይዘህልን መጣ?
ያው አዲስ ነገር ነው ይዤላችሁ የመጣሁት። አዳዲስ ነገሮችን መሞከር ያስደስተኛል እና የመፈተን ጥግ በሚል title ቆንጆ ነገር ይዤላችሁ መጥቻለሁ።
የመፈተን ጥግ።
የመፈተን ጥግ። ሰዎች በተለያየ ሁኔታ ውስጥ ሆነው ይፈተናሉ።
አዎ።
ፈተናና ትግላቸው ለብዙዎቻችን ትምህርት ነው። ያንን የያዘ ዓላማ ይመስለኛል።
ትክክል። አዎ እንዳልኩሽ ብዙ ነገር መሞከር ያስደስተኛል። እንደ ወጣት ያው በዚህ እድሜ እንደ መሞከር ያለብኝን ነገሮች እየሞከርኩኝ ትንሽ challenge ያላቸውን ነገሮች ነው የምሞክረው።
ከጥንቃቄ ጋር።
በትክክል ከጥንቃቄ ጋር።
አዎ።
ብዙዎች የማይደፍሩትን ስፖርት የተለያዩ ነገሮች ናቸው በውስጡ ያሉት። ቆንጆ ነገር ይዤ እመጣለሁ ብዬ አስባለሁ። እንግዲህ ይወዱታል ተመልካቾቻችን።
መልካም እንግዲህ አማኑኤል፣ እኛንም ስለተቀላቀልከን ደስ ብሎናል። መልካም የስራ ጊዜ፣ ተመልካቾቹን የሚመጥን የሚገባ ጥሩ ነገር እንደምታደርስ አንጠራጠር። መልካም ጊዜ ይሆንልን።
በሚገባ እኔም በጣም አመሰግናለሁ። መልካም ጊዜ።
አሁንማ ባልደረባ ነው እንጂ።
አሁን ባልደረባ ነው።
እውነት ነው።
ስለዚህ እንቀጥላለን። መልካም ጊዜ በድጋሚ።
የመፈተን ጥግ።
የመፈተን ጥግ።
ሰላም ሰላም፣ እንዴት ናችሁ? አማኑኤል ተክሉ ነኝ፣ አዲስ የእሁድን በኢቢኤስ ፕሮግራም አቅራቢ። ዛሬ አንድ ቦታ ይዣችሁ እሄዳለሁ። ልጅ እያለሁ ላደርጋቸው ከምጓጓላቸውና ህልሜ ነው ብዬ ከማስበው ነገር አንዱን በተግባር አሳያችኋለሁ። ይህንን ነገር አደርገዋለሁ አላደርገውም የሚለውን አብረን የምናየው ይሆናል። እስከ ፕሮግራሙ ፍጻሜ አብራችሁ እንድቆዩ። ጤና ይስጥልኝ። እንዴት ዋልክ?
እንዴት አረፈድክ?
ሰላም ነው?
ሰላም ነህ?
እግዚአብሔር ይመስገን።
እንዴት ዋልክ?
እግዚአብሔር ይመስገን። አማኑኤል ተክሉ እባላለሁ።
ምን ልርዳህ? Okay፣
የሞተር ስፖርት አድናቂ ነኝ እና website ላይ search ሳደርግ የእናንተን ቢሮ ጠቆመኝ እና እንዴት መቀላቀል እችላለሁ የሚለውን ያው
በጣም ጥሩ። ለመጀመሪያው እንኳን ደህና መጣህ።
እንኳን ደህና ቆየን።
አዲስ አለማየሁ እባላለሁ። የኢትዮጵያ ሞተር ስፖርት Association ወይም በፊት ፌዴሬሽን ፕሬዚደንት ነኝ። ጊዜ ግን ይፈልጋል። ትንሽ ቁጭ ብለን ስለ ስፖርት የተወሰነ ነገር ብናወራ ምን ይመስላል?
ደስ ይለኛል።
አረፍ በል አረፍ በል።
በጣም አመሰግናለሁ። በጣም በሚገርም ሁኔታ የሞተር ስፖርት ፍቅር አለኝ እና ከልጅነት ጀምሮ ጁሌት ስፖርት ላይ አይተው ከሆነ አላውቅም፣ ያኔ ልጅ እያለሁ እሱን በማየት ነው ያደግኩትና በደንብ እውቀቱ እንዲኖረኝ እፈልጋለሁ። ውድድሮችንም መሳተፍ እፈልጋለሁ እና መንገዱን በደንብ አላውቀውም። ምን እንደሚያስፈልገኝ በደንብ guide እንድታደርገኝም እፈልጋለሁ።
እንግዲህ የመጣህበት ቢሮ የኢትዮጵያ ሞተር ስፖርት Association ቢሮ ነው። የኢትዮጵያ ሞተር ስፖርት በኢትዮጵያ ላይ ከተመሰረተ almost 60 ዓመት ይሞላል በህጋዊ ደረጃ። ግን ከ81 ዓመት ከ83 ዓመት በፊት የተለያዩ ውድድሮች በ1931 32 ይካሄዱ ነበር። በአፍሪካ ውስጥም ዓለም አቀፍም ደረጃ ግንባር ቀደም ከሚባሉ የስፖርት ማህበራት ወይም ተሳታፊዎች አንዱ ነው። ያንተን ግን passion በጣም ደስ ስላለኝ ስለ ስፖርት ምን ያህል ግንዛቤ አለ? ይሄን ያለ መረጃ ከሰጠሁ ምን ምን አይነት እውቀትና ምን ለማድረግ ታስባለህ?
ጥሩ አድርጌ ያስኳት የቤት መኪና አለችኝ። እሷን አድሼ ወደ ውድድር ቀጥታ መግባት ነው ፈልገው፣ በጣም ጉጉቱ ስላለኝ ማለት ነው። ከዛ ውጭ ግን የተለየ የወሰድኩት ነገር የለም። ስልጠና አልወሰድኩም።
ማንኛውም ተሽከርካሪ ለሞተር ስፖርት አይሆንም። የሞተር ስፖርት ራሱን የቻለ ለሞተር ስፖርት ተብሎ የተዘጋጁ ተሽከርካሪዎች ናቸው። በማንኛውም ሴክተር ላይ መጀመሪያ safety first ነው፣ ደህንነታችን ቅድሚያ ይሰጠዋል። ስለዚህ የተወሰነ መረጃ ሊኖር ይገባል። በተለይ ቅድም ባነሳሁልህ መጀመሪያ የቴክኖሎጂው ማሳያ ነው ሞተር ስፖርት እና ለዛ ተብሎ የተዘጋጁ part ኦችን መጠቀም አለብን። መንጃ ፍቃድ ስንተኛ ደረጃ ነው ያለ?
Auto ነው።
Auto ነው። ስለዚህ auto አሁን ለ automotive ነው ወይም ለከተማ ውስጥ ነው።
ለ auto።
ይሄ ለሞተር ስፖርት ራሱን የቻለ የብቃት ማረጋገጫ አለ። እንደ ሞዴሎች ይለያያል፣ እንደ CC ይለያያል። ABC ብሎ ይከፋፈላል። International ነው። በ FIA የሚሰጥ ዓለም አቀፍ መንጃ ፍቃድ ነው። የትም ሀገር ሄደህ የምትወዳደርበት መንጃ ፍቃድ ነው። ግን መኪኖቹን እንለያቸዋለን። የ city አለ፣ rally አለ፣ CC ው አለ። ያ ተለይቶ በምትሰለጠንበት አግባብ ለዛ ብቁ ለማድረግ እንግዲህ የሚደረገውን ጥረት እናደርጋለን።
በጣም አሪፍ፣
ስለመጣ በጣም አመሰግናለሁ። እንደውላለን፣ መስክ ላይ እንሄዳለን። የውድድር ቦታችንም ነው። አንዳንድ ስልጠና እንሰራበታለን። አሰልጣኞች እንደዚህ አሰልጣኞችን በ go-kart ላይ እናሰለጥናለን። ስለዚህ ቦታው ላይ ትሄዳለህ። ዛሬ እዚህ መጥተህ አልመልስህም።
ደስ ይለኛል።
በጣም ጥሩ የሆነ ስልጠና ወስደህ ትመለሳለህ።
በጣም ደስ ይለኛል።
አዎ ቀድመህ ገባ።
እንዴ ግድ ነው ግድ ነው።
ግን ከመግባት ወይንም ከማስነሳት በፊት በጣም ማወቅ ያለብህ መሰረታዊ ጉዳዮች አሉ። በጣም ጓግተሃል አውቃለሁኝ።
በጣም በጣም።
አዎ አሰልጣኞች ተዘጋጅተዋል። መኪናው ላንተ ብሎ እዚህ ready ነው።
Okay።
ስለዚህ በደንብ demonstration፣ በደንብ መሰረታዊ እውቀቱን ተገንዝበህ፣ ስለዚህ ና ተከተለኝ።
ኧረ በደንብ በደንብ ለምጄ እነዳዋለሁ።
ጤና ይስጥልኝ።
እንዴት ዋላችሁ?
ታዲያስ እንዴት ነህ?
እንዴት ዋላችሁ?
አማን ነው።
ሰላም ነው?
እንዴት ናችሁ?
እንኳን ደህና መጣህ።
አማን ነው።
ሄርክለስ አማን በጣም passionate የሆነ በጣም በጣም የሚገርም ስሜት ይዞ የመጣ የሞተር ስፖርት አፍቃሪ ነው።
እንኳን ደህና ቆያችሁ። አማኑኤል እባላለሁ።
እነሱ አሰልጣኞችም ተወዳዳሪዎችም ናቸው። ረዥም ዓመት ልምድ ያላቸው ናቸው። በአጭር ጊዜ ውስጥ ተወዳዳሪ መሆንና መኪና rally ውስጥ ገብቶ ማሸነፍ ነው የሚፈልገው። እንግዲህ
አስቸግሬውላ ነበረ። አሁን ከለድ
ማሸነፉ ይቆይ፣ ግን መጀመሪያ ግባና
አዎ እንግዲህ ሄርኪ በዚሁ አጋጣሚ ካለው ፍቅር አኳያ አንድ ተወዳዳሪ ማግኘት ያለበትን እውቀት መሰረታዊ እውቀት ታስገነዝቡታላችሁ ብዬ አስባለሁ። እንግዲህ እንደነገርኩህ የቴክኖሎጂ የ safety ና የአሽከርካሪ ብቃትን በደንብ አድርገህ ከእነሱ መሰረታዊ እውቀት ታገኛለህ ብዬ አስባለሁ።
በጣም አሪፍ፣ በጣም አሪፍ።
ተረከቡኝና እባካችሁ welcome በሉት፣ አባል ይሆናል።
አንለቀውም። አሁን
አዎ አዲስ አባላችን ነው። ስትጨርሱ እንገናኛለን። መልካም ጊዜ።
ስራ እንዳላስፈቷችሁ በጣም እርግጠኛ ነኝ ከጉጉቴ አንጻር።
ችግር የለም፣ ችግር የለም።
ስለዚህ ከምን እንጀምር? በጣም ጓጉቻለሁ ለመንዳት።
So ስለዚህ መጀመሪያ የምንጀምረው ከልብስ ነው የምንጀምረው። So ይሄ ልብስ በአደጋ ጊዜ መኪና ቢገለበጥ፣ አንዳንድ ችግሮች ቢደርሱ እነዚህ የምታያቸው ከላይ የተሰራበት material እዚህ ጋር እንደዚህ እንደዚህ አይነት scratch ኦች እንዳይፈጥሩ protect ያደርግሃል።
Protect ያደርጋል።
እሳት ቢነሳ ያለመቀጣጠል እድሉ ሰፊ ነው።
ስለዚህ በዚህ አይነት በ normal ጫማም አይገባም ማለት ነው።
አይ በፍጹም አይገባም። እኔ አሁን ለምሳሌ ያደረኩት normal ጫማ ነው። ይሄ የምታየው ጫማ የውድድር ጫማ ነው።
እሺ okay።
እነዚህ ጫማዎች ሲሰሩ ምክንያት አላቸው። ላብ absorb ማድረግ ብቻ ሳይሆን ፔዳሉን ስትረግጠው መንሸራተት የለበትም። ያ ብቻ ሳይሆን አይተህ እንደሆነ እነዚህ የውድድር ጫማዎች ብዙ ጊዜ ሾል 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 ያሉ ናቸው።
አዎ
አምሮብሃል።
እንዴት እንደ
Look nice።
አንድ ግራ የሚገባኝ ነገር ከ normal መኪና ከ body ው ውጪ ከ normal መኪና ምንድን ነው የሚለየው sport car?
Sport car ለምሳሌ normal መኪኖች ይሄ engine hood ኣቸው ወይንም በተለምዶ ኮፈን የምንለው ይሄንን ከዚህ ሲጀምር ይሄ safety ነው፣ ራሱን የቻለ safety ነው።
Okay.
Safety ዎች እንደዚህ ነው የሚከፈቱት። ሌላ ጊዜ የምታውቃቸው መኪኖች ከውስጥ ትከፍታለህ ነው። አሁን የተከፈተ ያው በዚህ ፍጥነት ኮፈንን ትከፍታለህ ነው። እዚህ ሞተር ውስጥ የሚደረጉት ነገሮች በጣም ብዙ ናቸው። ተንሸራቶ እንዳያመልጥህ የምታደርገው፣ ቶሎ ቶሎ ማርሽ እንድትቀይር የሚረዱ ነገሮች በሙሉ እዚህ ውስጥ ተገጥመዋል። ውድም ናቸው፣ ጥሩም ናቸው። ስለዚህ
ጎማቸውም ይለያል መሰለኝ አይደል?
ጎማቸው ለብቻው ለራሱ የውድድር ጎማ አለ። እንደየ season ኡ የተለያዩ ጎማዎች እንጠቀማለን። ይሄ የምታየው suspension የውድድር suspension ነው። ሌላ መኪና ላይ normal ነው። እንደዚህ አይነት የውድድር መኪኖች ላይ ግን 4 እጥፍ ውፍረት፣ 10 እጥፍ ጥንካሬ አለው። መስተዋቱ ይሄ ብዙ ማይካ ነው የሚሆነው፣ ምክንያቱም አደጋ ሲደርስ ሲሰበር እዚያ ያለውን ሰው እንዳይጎዳ ታስቦ ይሰራል ማለት ነው።
ሲሰበር
እንግዲህ ውድድር መኪና ውስጥ ወንበር ማስተካከል የለም።
ቁጭ ነው ገብተህ።
ተሰጠህ ወንበር angle ኧ ተስተካክላ አልቃ ነው የምትሰጥህ።
ስለዚህ አሁን ትንሽ እንደው በእናትህ
በቃ ስለዚህ አሁን ጨርሳል። ወረዳ። አይ ተው እንጂ ተው፣ እኔ እኮ ሞተር ነው ውስጥ ነበር። እሺ
እሱ እየነዳ ከጎኑ ልቀመጥ ቢያንስ።
እሺ።
አልጋ
ጥሩ ስሜት ነው ወይስ መግለጽ ከበደ?
ውስጤ ግልብጥ ብጥ ነው ያለው። አጋጣሚ የሆነ ምግብ አልበላውም እንጂ በቃ መኪና በለሽ።
መኪናዬን አበላሽተው ነበር ማለት ነው።
Of course.
አይ አሁን ለመንዳት እነዚህን ሁሉ ስሜቶች መቋቋም መቻል አለብን። አሁን ብዙም አይደለም፣ እቺ ዝም ብሎ ቀለል ያለች ነገር ነች።
ይሄ የሚሽከረከረው ነገር ይዞርባል።
የበለጠ ደግሞ የሚዞርብህ ጊዜ ይኖራል። እንግዲህ እንደዚህ በርታ ብለህ ደግሞ የተለያየ ልምምዶችን ትወስድና basic የሆኑ ነገሮችን ካወቅክ በኋላ ደግሞ ቀጣይ ወደ ሉት step ኦች ትሄዳለህ ማለት ነው።
Of course. በዚህማ ተስፋ አልቆርጥም።
አይ መቁረጥም የለብህም።
ህልሜንማ እውን አደርጋለሁ።
መጥቼ እንዳላግዝህ ያው የሚታገዝ ስፖርት አይደለም። አይዞህ በማለት ነው የማግዝህ።
አልገባ ቂም ያለበት ነበር የሚመስለው። ሊገለኝ ትንሽ ነበር።
ገና መች አይተህ እንግዲህ ያንን ስሜቱን አይተዋል። ትንሽ ከባድ ነገር ይመስላል። ዝም ብሎ ነገር አይደለም። ስለዚህ ያንን ስሜት ይዘህ ሞክረው።
አብረን የስራን ይስጥ አልልህ።
እናመሰግናለን።
Thank you. 2 ወር አለኝ። በ2 ወር ውስጥ ጥሩ perform አድርጌ እንዳልኩ ቃል እገባልሃለሁ። I think ያለ መሰለኝ ውድድር፣ እሱ ውድድር ላይ Of course.
አለ ትገባለህ። ከኛው ጋር ተወዳደር መልሰህ ማለት ነው። That's good. ያው nice።
Thank you. ከ2 ወር በኋላ ተመልሻለሁ። ከከተማ ውጭ ያለነው ገላን አካባቢ ጥርጊያ መንገድ ላይ ትክክለኛ ውድድር ሳይሆን የሙከራ አይነት ውድድር አደርጋለሁ። ውድድሩን አሸንፍ ይሆን አላሸንፍ ይሆን የሚለውን አብረን የምናየው ይሆናል። እንግዲህ እንድታበረታቱኝ እፈልጋለሁ። አብራችን ቆዩ።
እንዴት ነበር
Wow!
ልምምዱ? ጥሩ ነው።
በጣም በጣም የሚገርም። እንዳያችሁት ነው እንግዲህ ከባድ ቆይታ ነበረኝ። በትንሹም ቢሆን ህልሜን አሳክቻለሁ ብዬ አምናለሁ። ሁላችሁም ደግሞ በየቤታችሁ ህልማችሁን ማሳካት የምትፈልጉ ምንም ነገር እንዳያግዳችሁ ወደ ህልማችሁ ተጓዙ በማለት የዛሬውን ፕሮግራሜን እዚህ ላይ አጠናቅቃለሁ። እሑድን በኢቢኤስ ይቀጥላል። ሳምንት እንገናኛለን።